ጤና ይስጥልኝ። ይህ ኢትዮ ፎረም ነው። በዛሬው ዝግጅታችን የዶክተር ሙሉጌታ ገብረ ሕይወትን ትንታኔ ወደ እናንተ እናደርሳለን። በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ኢንስቲትዩት መስራችና ዳይሬክተር የነበሩት ዶክተር ሙሉጌታ በአሁኑ ወቅት በአሜሪካው ተፍትስ ዩኒቨርሲቲ የዓለም ሰላም ፋውንዴሽን ተመራማሪ ናቸው። በምስራቅ አፍሪካ ሰላምና ጸጥታ ጉዳይ የአፍሪካ ሕብረትንና የተባበሩት መንግስታትን ሲያማክሩ የነበሩት ዶክተር ሙሉጌታ በኢትዮጵያ፣ በሱዳንና በመሰል የምስራቅ አፍሪካ ሀገራት ጉዳዮች ላይ የበዙ መጣጥፎችን አስነብቧል። ሰሞኑን በኤደንብራ ዩኒቨርሲቲ በኩል ያሳተሙት ዘለግ ያለ ጽሑፍ እየተነበበ ነው። In a Widespread War of All Against All, Can Ethiopia Survive the Storm? በየአቅጣጫው እየተስፋፋ ካለው የጦርነት ማዕበል ኢትዮጵያ መዳን ትችላለችን? የሚለው ይህ ጽሑፍ አገሪቱ እዚህ ቀውስ ውስጥ ለምን ተገኘች? ምንስ የመውጫ መንገድ አላት? ብሎ ይጠይቅና ምላሽ ያለውን ማብራሪያ ያስቀምጣል። ምሁራዊ ድብታና ፍርሃት አገራዊ መልክ ይዞ ባለበት በዚህ ሰዓት ከንባባቸውም ሆነ ከእውቀታቸውና ተሞክራቸው አገሪቱ እንዴት ትዳን ለማለት የሚደፍሩ ጥቂት ሆነዋል። ግጥም ጽፈው የሚያድሩ፣ ለራሱ ጦረኛ ፕሮፓጋንዳ ጭምር መድረክ ሲያመቻቹ የነበሩ ሰዎችን እያሰረ በቲክቶክ የ60 ሰከንድ ቪዲዮ ሰርታችሁ ተችታችሁኛል ብሎ ወደ እስር ቤት እየወረወረ ያለውና መላ አካሉ ፍርሃት የሆነው አገዛዝ ተርታውን ሰውም ምሁራኑንም ፍርሃት ውስጥ ከቷል። ሆኖም እንደ ዶክተር ሙሉጌታ ያሉ ጥቂቶች አልጠፉም። በዚህ ዝግጅት ባለፈው ሳምንት የወጣውን ይህንን ጽሑፍ በአማርኛ ተርጉመን ወደ እናንተ እናደርሰዋለን። ባለፉት 25 ዓመታት ኢትዮጵያ ሁለት ግዙፍ ሁነቶችን አስተናግዳለች ብሎ የሚጀምረው ጽሑፉ በ1983 የተከሰተው የኢህአዴግ መምጣትና በ2010 የሆነው የአብይ ስልጣን ላይ መውጣት የኢትዮጵያ ያለፈው ሩብ ክፍለ ዘመን የአገሪቱ ገጾች ናቸው ብሎ እንዲህ ይቀጥላል። በኢህአዴግ አመራር ኢትዮጵያ በኢኮኖሚ እድገትና በማህበራዊ ለውጥ አስደናቂ ውጤቶችን ያመጣችበት ነው። በምጣኔ ሀብታዊ እድገቷና የድሃዎችን ቁጥር ለመቀነስ ያከናወነችው ተግባር በተለይም ከ1992 እስከ 2010 ዓ.ም ድረስ ኢትዮጵያን ከሰሃራ በታች ፈጣን ኢኮኖሚ ያስመዘገበች በሚል በአይኤምኤፍ ጭምር እንድትጠራ አድርጓት ነበር። በኢትዮጵያ ውስጥ በ1983 አማካይ በሕይወት የመኖር የዕድሜ ጣሪያ 47 ዓመት ነበር። ከዚያ በኋላ ባሉት 27 ዓመታት ግን ኢትዮጵያውያን በአማካይ 65 ዓመታት በሕይወት እንዲኖሩ የሚያስችል የጤና እንክብካቤና ፖሊሲ ስርዓት ተተግብሯል። ኢትዮጵያ ረዥሙን የሰላም ዘመን ያሳለፈችውም በዚሁ የጊዜ ክልል ወቅት ነው። ዜጎች ለ25 ዓመታት የሰላምን አየር አጣጥመውታል። ከጊዜ በኋላ ግን ኢህአዴግ ከቆመለት አብዮታዊና ተራማጅ የፖለቲካ ዓላማ ውጪ መንቀሳቀስ አበዛ። ኋላ ቀር በሆነ መንገድ የሚቀነቀነው ብሔርተኝነት ፈርሳተ። ለኢህአዴግ መርሆች ሳይሆን ለኢህአዴግ መሪዎች ታማኝ ሆኖ መገኘት የሚያሾም የሚያሸልም ሆነ። ዲሞክራሲያዊነት እየተሸረሸረ እያደገ የነበረውን ኢኮኖሚና እሱን ተከትሎ የሚመጣውን አሉታዊ ጣጣ ማስተዳደር እየተቸገረ መጣ። ኢህአዴግ በፍጥነትና በብዛት እያስተማረው የነበረውን ወጣትም ማስተዳደርና ፍላጎቱን ማሟላት ተሳነው። ግንባሩ በትጥቅ ትግል ወቅት የነበረውን የአመራር ዘይቤና ድርጅታዊ ባህል ይዞ ወደ መንግስትነት ገባ። የጠላትና ወዳጅነት ትንተናው፣ ሚስጥራዊነቱ፣ የአመራር ማዕከላዊነቱ ሁሉ በትጥቅ ትግል ዘመን ከነበረው ባህል የቀጠሉ ነበሩ። ሆኖም እነዚህ የኋላ ኋላ አደጋ ይዘውበት መጥተዋል። ለርዕዮተ ዓለም የነበረው ጥብቅ ታማኝነት ከሌሎች የፖለቲካ ልሂቃን ጋር አጋር ለመሆን የሚደረገውን ጥረት አኮላሽቶታል። ይልቁንም አውራ ፓርቲ ነኝ ብሎ መናገርን እንደ ምቾት ቆጠረው። ይህ ግን ዲሞክራሲያዊነትን እያዳከመና ለዲሞክራሲም እንቅፋት እየሆነ ነበር። እነዚህ በኋላ ላይ ለተፈጠሩት ቀውሶች ስረ መሰረት ናቸው ማለት ይቻላል። አቶ መለስ ዜናዊ እንዳረፉ ስልጣን የያዙት ኃይለማርያም ደሳለኝም ወይ የራሳቸው ራዕይ አልነበራቸው፣ ወይ የቀደመውን ሁኔታ ለማስቀጠል ብቃት አልነበራቸው። የአቶ መለስ ህልፈት ቀውሱን ልጓም አልባ አደረገው። ራዕይም ክህሎትም ያልነበራቸው አቶ ኃይለማርያም የህዝብ ጥያቄ ለማድመጥ ጆሮ ዳባ ልበስ አሉ። የሪፎርም ሐሳቦች ለማንሳት ብቃት አልነበራቸውም። በዚህ ሁሉ ጉዞ ውስጥ የኢትዮጵያውያን ቅሬታ እየባሰበት ሄደ። ከዚያም ቀውስ ተፈጠረ። ቀውሱም ኃይለማርያም ደሳለኝን ለቅቄያለሁ እንዲሉና አብይ አህመድን አለሁ ብለው ብቅ እንዲሉ አደረጋቸው። ኢህአዴግን ወደ መቃብር የገፉትና ያልመለሳቸው የህዝብ ጥያቄዎች ከፍተኛ የሆነ ስራ አጥነት፣ ፍትሐዊ ያልሆነ የሀብት ክፍፍል፣ ዲሞክራሲያዊ እጦት፣ የመልካም አስተዳደር ችግር ቢሆኑም አብይና እሳቸውን የተከተሉ ቡድኖች ስልጣን ይገባናል ሲሉ ግን ለእነዚህ የህዝብ ጥያቄዎች ለአንደኞቹም ምላሽ እንሰጣለን ብለው አስበው አልነበረም። ይልቁንም ስራ አጡን ኃይል ቀስቅሰው በተለይም የኦሮሞን ወጣት አፈቅቤ በሆነ ምላስ አታለው አንቀሳቀሱት። የስልጣን ረሃብ እንጂ አንድ ገጽ የአገር ማስተዳደሪያ አጀንዳ አልነበራቸውም። አብይና ቡድናቸው ከኋላ ማሴር፣ በራሳቸው ድርጅት ላይ ተንኮል መጎንጎን፣ በውጭ ደግሞ በኢህአዴግ ላይ የሚካሄደውን አመፅ በቀጥታ በገንዘብ ጭምር መደገፍ ዋና ስራቸው አድርገው ከረሙና በመጨረሻም የለውጡ ሻምፒዮኖች እኛ ነን ብለው የወጣቱን ትግል ጠልፈው የድል አጥቢያ አርበኛ ሆኑ።
አንዳንዱ መጥቶ እኔ ነኝ ያሸነፍኩት እንደዚህ ያደረኩት ይላል። በርቀት ማሸነፍ አይቻልም። እኛ ዋጋ ከፍለን ነው ለውጥን ያመጣነው።
የዶክተር ሙሉጌታ ጽሑፍ ሲቀጥል እንዲህ ይላል። አብይ ለሁሉም ሰው እንደየጆሮው ጠባይ ቃል በመግባት ህዝባዊ ድጋፍ አገኙ። ለአንደኞቹ ይህንን ህገ መንግስት ቀዳድጄ ያሳያችኋለሁ ይሏቸዋል። ለእነዚህ ተጻራሪዎች ደግሞ ለዚህ ህገ መንግስት ሟች ነኝ እወቁ ይላሉ። ሆኖም የጫጉላው ዘመን አልቀጠለም። የታሰሩ ጋዜጠኞችን ፈታሁ ብለው ሽርሽር ሲሉ የነበሩት አብይ በአገሪቱ ታሪክ ታይቶ በማይታወቅ ደረጃ 200 ጋዜጠኞችን ማሰራቸው የሚዘገብላቸው ሆኑ። በኢትዮጵያ ውስጥ የነጻነት ነገር ተንኮታኩቶ በ2011 ዓለም ላይ ከነበረችበት 110ኛ ደረጃ ዘንድሮ 141ኛ ሆናለች ከ180 ሀገራት ተነጻጽራ። እንደ አውሮፓውያን አቆጣጠር ከ2020 ወዲህ ባሉት ተከታታይ ዓመታት ኢትዮጵያ ጋዜጠኞችን በማሰር ከዓለም ከ1 እስከ 3 ባለው ቦታ ላይ ስሟ የሚቀመጥ ሆና አረፈችው። በዚያ የጫጉላ ሰሞን የፖለቲካ እስረኞችን ፈታሁ ሲሉ የነበሩት ጠቅላይ ሚኒስትሩ የቅርብ ወዳጆቻቸውንና የቀድሞ አለቆቻቸውን ጭምር ወደ እስር ቤት አጋዙ። ትላልቅ ስም ያላቸው ፖለቲከኞች ቤታቸው እስር ቤት ሆነ። አብይ የመጀመሪያዎቹን የስልጣን ጊዜያት ያሳለፉት ጸረ ህወሓት ፕሮፓጋንዳ በማሰራጨት የህወሓትን legacy በማጥፋትና በማጥላላት ነበር። ደግሞ ትኩረታቸው ህወሓት ብቻ ሳይሆን መላ ትግርኛ ተናጋሪ ህዝብ ነበር። ዶክመንተሪዎችን እያሰሩ ትግርኛ ተናጋሪዎች ገረፉን፣ ትግርኛ ተናጋሪዎች ዘረፉን ብለው በኢህአዴግ ዘመን በጋራ ያጠፉትን ጥፋቶች ሁሉ በህወሓትና በትግራይ ህዝብ ላይ ለጠፉት። ትግርኛ ተናጋሪ የደህንነት መስሪያ ቤቱ ባልደረቦች እየተለቀሙ ታሰሩ። ይህንን ሲያደርጉ አማራ ነኝ የሚሉ የጥላቻ ኃይሎች አደራጅተው ነበር። ከዚያም ኢህአዴግን ከራሱ ደንብና ህግ ውጭ በሆነ መንገድ አፈረሱትና የራሳቸው የሆነውን የግል ንብረት ብልጽግናን መሰረቱ።
ዶክተር አብይ በማንገራገር አርፈህ ትቀመጣለህ እያለኝም ጭምር ነው እንጂ አስቀድሜ ላውጅ ነው የነበረው። አሰናብቱኝ።
የዶክተር ሙሉጌታ ጽሑፍ እንደቀጠለ ነው። አብይ በኃይለማርያም አቅም ማጣት ያገኙትን ወንበር ለማጽናት ሲሉ ከከወኗቸው ተግባራት መካከል በኦህዴድ ውስጥ ያሉና ከሳቸው የሚሻል ብቃትና የስልጣን ፍላጎት ያላቸውን ሰዎች ማባረር ነው። ለማ መገርሳ አንዱ ናቸው። አብይ ወደ ስልጣን ለመውጣት ለማን መጠቀም፣ በስልጣን ለመክረም ደግሞ ለማን ማባረር እንደሚያስፈልጋቸው አውቀው አደረጉት። እንደ ለማ ያሉትን ሰዎች እያባረሩ በእሳቸው ታማኞችና ታዛዦች ግን ደግሞ እሺና አዎ ብቻ በሚያውቁ ኦሮሞዎች የፌዴራሉንና የክልሉን ስልጣን ሞሉት። በቄሮ እንቅስቃሴ ወቅት ጉልህ ሚና የነበራቸውን ሰዎች አስረው ቀሪዎቹን ሁሉ ጦርነት አውጀው ሰራዊት ያዘመቱት በ2011 ዓ.ም ነበር። ብዙዎችን መግደልና ማሰር ተከተለ። ጦርነቱ ባሰበት። ሺዎችን መግደልና 10 ሺዎችን ማሰር በረከተ። በዚህም ዘመቻቸው የኦሮሞ ልሂቃንን ከፋፈሉ። ግማሹ አህዳዊነት ይሻለናል አለ፣ ሌላው ተገንጣይ፣ ሌላኛው ደግሞ ፌዴራሊስት ሆኖ ተከሰተ። አህዳውያኑ የኦሮሞ ልሂቃን በአብይ ዙሪያ የተሰባሰቡት ናቸው። ፌዴራሊስቶቹ ደግሞ ከመጠነኛ ህገ መንግስታዊ ማሻሻያ ጋር በኢትዮጵያ ውስጥ መቆየት ለኦሮሞ ይጠቅማል ብለው የሚያስቡ እንደ ኦፌኮ ያሉ ድርጅቶች ውስጥ የሚጠቃለሉ ይሆናሉ። መገንጠል ይበጃል የሚሉት ደግሞ እንደ ኦሮሞ ነጻነት ግንባር ያሉት ናቸው። እነዚህ ሶስት የኦሮሞ ፖለቲካ ኃይሎች ከሌሎች የኢትዮጵያ ፖለቲካ ኃይሎች ጋር ለመነጋገር መጀመሪያ እነሱ ወደ መግባባት መምጣት የሚጠበቅባቸው ቢሆንም አብይ ይህንን የማይቻል አደረጉት። ይልቁንም በኦሮሚያ እንዲህ ያለ መከፋፈልና ጦርነት እያካሄዱ ቀልባቸውን አስመራ ላይ ጥለው ለጸረ ህወሓት ዘመቻ የሚሆናቸውን አጋርነት ከኢሳያስ አፈወርቂ ጋር ተለሙ።
ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል።
አብይ የስልጣኔ ዋነኛ አደጋ ነው ብለው የፈረጁት በዋናነት ብሔርተኛ ኃይሎችን በተለይም ደግሞ ህወሓትን ሆነ የሚለው የዶክተር ሙሉጌታ ጽሑፍ የትግራይ ጦርነት ምንጭም የእሳቸውን መንበር ከማጽናት ያለፈ ግብ እንዳልነበረው ያትታል። ይህንን ለማድረግም ከኤርትራ ጋር የእርቅ ስምምነት መፈረም፣ የታላቋ ኢትዮጵያ ጠበቃ ነን ከሚሉ ኃይሎች ጋር ደግሞ ጥምረት መፍጠር ስልት ሆነ። ጠቅላይ ሚኒስትሩ ገና ስልጣን እንደያዙ ከተለያዩ የአገሪቱ አካባቢዎች የትግራይ ተወላጆችን እየለዩ ማፈናቀልና ማጥቃት፣ ማሰርና ንብረት መንጠቅ ጀምረው ነበር። ከዚህ ጎን ለጎን ህገወጥ በሆነ መንገድ በሶማሌ ክልል ውስጥ ሰራዊት አሰማርተው የክልሉን መንግስት ፈነቀሉ። ቀጣዩ ትግራይ እንደሚሆንና የጅጅጋው ድርጊት የስልቱን አዋጭነት ለመፈተን የተሞከረ እንደነበር ግልጽ ሆነ። በእርግጥ የሚሆነው እሱ ነው። በሶማሌ ክልል ያደረጉትን ወታደራዊ ጣልቃ ገብነት አያሌ የአገሪቱን ሰራዊት፣ የክልል ታጣቂና የኤርትራን ጦር ይዘው ትግራይ ላይ በስፋትና በጥልቀት ደገሙት። በመጨረሻም ከ600 ሺህ በላይ ሲቪሊያንንና ከ28 ቢሊዮን ዶላር በላይ ንብረት አውድመው የደቡብ አፍሪካውን ስምምነት ፈረሙ። ከዚህ ደም አፋሳሽ ህዝብ ጨራሽ ጦርነት በኋላ የሰላም ስምምነትም ከተፈረመ ከ2 ዓመታት ወዲህ ትግራይ አሁንም የበፊቱ አስተዳደራዊ ግዛት ይመለስ፣ ተፈናቃይና ስደተኛም ይመለስ፣ የራስን ዕድል በራስ የመወሰን መብት ይከበር፣ በእያንዳንዱ ሰው ላይ ለተፈጸሙ ወንጀሎች ፍትህ ይንገስ፣ በፌዴራል ተቋማት ውስጥ ፍትሐዊ እኩልነት ይኑር ወዘተ የሚሉ ጥያቄዎችን እያነሳ ነው። አሁንም ህወሓት ግን ተከፋፍሏል። ህወሓት የጌታቸውና የደብረ ጽዮን ቡድኖች በሚል ለሁለት ተከፍሎ ለስልጣን ከሚያደርገው ሽኩቻ በዘለለ የልዩነታቸው ምንጭ ፖለቲካዊ ምክንያት ያለው ስለመሆኑ ያን ያህል በሚያሳምንና ዘርዘር ባለመልኩ ሲናገሩ አልተደመጠም።
የአማራ አክቲቪስቶች፣ ፖለቲከኛ ነን የሚሉ ሰዎች፣ የሚናገሩ ሰዎች፣ ሀብታሞች የምለምናቸው አንድ ነገር አለ። እባካችሁ።
እባካችሁን የአማራ ሕዝብ እፎይታ እንዲያገኝ አድርጉት።
ለአብይ ስልጣን ማክረሚያ ተብሎ በትግራይ የተከፈተው ጦርነት በሰላም ስምምነት በተጠናቀቀ ማግስት ሌላ ውጊያ በአማራ ክልል ተቀሰቀሰ። የጦርነቱ የወዲያው ምክንያት ጠቅላይ ሚኒስትሩ የታጠቀውን አማራ ሁሉ ትጥቁን አስፈታለሁ ብለው ማወጃቸው ነው። ይህንን ያልተቀበለው የፋኖ የሚሊሺያና የልዩ ኃይል ደግሞ በተቃውሞ ብረት አነሳ። ጦርነቱ ቀጠለ። እነሆ የሺዎችን ነፍስ እየበላ ሀብትና መሰረተ ልማት እያወደመ አለ። በቅርቡ እንኳን የክልሉ ዩኒቨርሲቲዎች ፎረም ባወጣው ሪፖርት ከክልሉም ሆነ ከሌላ ክልል 3.3 ሚሊዮን አማሮች ተፈናቅለዋል ብሏል። በክልሉ ውስጥ ከነበሩ 917 የጤና ተቋማት 457 ወድመዋል። እስካሁን በተካሄደው ጦርነት 15,000 ሲቪሎች በአየር ድብደባና በሌሎች መንገዶች እንደተገደሉ ይገመታል። የአማራ ክልሉም ጦርነት በፍጹም በወታደራዊ መፍትሄ የሚጠናቀቅ እንዳልሆነ፣ መቋጫውም ሰላማዊ ድርድር እንደሆነ ቢታወቅም ልክ እንደ ኦሮሚያው ሁሉ የአማራ ክልል ልሂቃንም በአካሄዱ ላይ የተከፋፈሉ ናቸው። ከፊሎቹ አሁን ያለው ስርዓት አማራን ጥቅም የሚጎዳ ነው ብለው ያምናሉ። እናም ህገ መንግስቱን መቅደድና በሌላ መተካት ይገባል ይላሉ። ሌሎች ደግሞ ይህ ፌዴራላዊ ስርዓት የአማራን መብት የሚጎዳ ነው፣ ግን በመጠነኛ ማሻሻያ ይስተካከል ባይ ናቸው። እነዚህኞቹ አማራ የሚባል ህዝብ በህገ መንግስቱ እውቅና መሰጠቱን፣ አማራ የሚባል ክልል መፈጠሩን እንደ ጥሩ ዕድል ይዘን ግዛትን ጨምር የሚሉ ናቸው። ጥቂት የአማራ ልሂቃን ደግሞ የአማራ ህዝብ ጥያቄዎች ከሌላው ኢትዮጵያዊ ጥያቄዎች የተለዩ አይደሉም፣ ዋናው መተኮር ያለበት ከአማራ ክልል ውጭ በሚኖረው የአማራ ህዝብ ደህንነትና መብት ላይ ነው ብለው የሚከራከሩ ናቸው። 20% የአማራ ህዝብ ከአማራ ክልል ውጭ የሚኖር ነው። ይህ ደግሞ በህገ መንግስቱ መብቱ አልተከበረለትም፣ በቋንቋው እንዲማር፣ በአስተዳደሮች ውስጥ ተወካይነት እንዲኖረው ወዘተ አልተደረገም ብለው ይሞግታሉ። እናም ህገ መንግስቱ ከዚህ አንጻር መሻሻል አለበት ባይ ናቸው። የአማራ ብልጽግና በአንጻሩ አሁን ባለው ክልላዊ ሁኔታ ደስተኛ የሆነና ባለበት እንዲቀጥል የሚፈልግ ነው። ይህ ኃይል አብይ ጸረ ትግራይ ፕሮፓጋንዳ ከጀመሩበት ዕለት አንስቶ አብሯቸው የተሰለፈ፣ በእወደድ ባይ ንግግር የአማራን ወጣት ያሳሳተ፣ ኑ ከትግራይ መሬት ገንጥለን እናምጣ ብሎ የቀሰቀሰ፣ በአጠቃላይ በዚያ የትግራይ ጄኖሳይድ ወቅት የጠቅላይ ሚኒስትሩን የጥፋት አጀንዳ በማስፈጸም ቁልፍ ሚና የነበረው ነው። ስለዚህ የአማራ ክልል ልሂቃን በቅድሚያ በውስጣቸው የጋራ መግባባትና አንድነት መፍጠር በቀጣይ በኢትዮጵያ ደረጃ ሚና እንዲኖራቸው ያግዛቸዋል።
ቤኒሻንጉል ላይ መተከል ዞን ስላለው ጭፍጨፋና መፈናቀል ማንም ሰው አያነሳም። ለምን? እነሱ ጥቁሮች ናቸው፣ አርሶ አደሮች ናቸው፣ ምንም ገንዘብ የላቸው፣ ፌስቡክ የላቸው፣ lobby አይቀጥሩ።
የቤኒሻንጉል ጉሙዝ ክልል ጦርነት ውስጥ ከገባ 5 ዓመት ሞላው። ደግሞ የተዋጊ ኃይሎቹ ብዙ ናቸው። የጉሙዝ ታጣቂ አለ፣ የቤኒሻንጉል ህዝብ ነጻ አውጪ ጦርም አለ። የኦሮሞ ነጻነት ጦር በዚያ ይንቀሳቀሳል። የአማራ ሚሊሻዎች ገብተዋል። የፌዴራልና የክልል መንግስት ኃይሎችም በዚሁ ክልል ይዋጋሉ። ይህ ሁሉ እልቂት የተፈጠረው የአብይን ቃል አባይነት ተከትሎ ነው። አሁን ክልሉ በቀጥታ የሚተዳደረው በጠቅላይ ሚኒስትሩ ወታደራዊ ኮማንድ ነው። ይህ ክልል ምናልባትም የአማራና የኦሮሞ ልሂቃን የውክልና ወይም የ proxy war ጦር ሜዳ ሊሆንም ይችላል። በጋምቤላ ክልል ውስጥ ያለው ሰው በላ ግጭትም በኑዌርና አኝዋ መካከል የቀጠለ ነው። ይህ ክልልም ከሞላ ጎደል የሚተዳደረው በመከላከያ ነው። የአብይ አገዛዝ የደቡብ ክልልን ህዝብ ጥያቄ ለመመለስ የወሰነው ክልሉን በማፍረስ ነው። ክልሉን አፍርሶ አዳዲስ ክልል ሲፈጥር በድንበርና በሀብት ይገባኛል የተፋጠጡ ልሂቃንን አዋልዷል። እነዚህ ሁሉ በመላ አገሪቱ ባለፉት 6 ዓመታት የታዩ ቀውሶች ናቸው። ኃይለማርያምን ከስልጣን ያስነሳው የአገሪቱ ቀውስ ከአሁኑ አንጻር ሲታይ ያ ቅንጦት ነበር። ከመጥፎ ወደ ከፋ ሁኔታ የተሸጋገረው የኢትዮጵያ ሁኔታ አገሪቱ በአጠቃላይ ከራሷ ጋር እየተዋጋች እንድትቀጥል አድርጓል። ድህነት ተስፋፍቷል። በ2022 እንደ አውሮፓውያን አቆጣጠር የወጣ ጥናት እንደሚለው በአዲስ አበባ ብቻ የድሃ ቁጥር 24% ጨምሯል። ይህ አሃዝ አብይ ወደ ስልጣን ሲመጡ አካባቢ 17% ገደማ ነበር። በቅርቡ ደግሞ ከIMF ፖሊሲ ከተቀበሉ በኋላ የኢትዮጵያን ብር በ170% ገድለውት ኑሮን ሰማይ ጠቀስ አድርገውታል። በሁሉ አቀፍ የድህነት መመዘኛ አገሪቱ ውስጥ ካለው ህዝብ 72% ጥንቅቅ ያለ ድሃ ሆኗል። ይህም ማለት ከ120 ሚሊዮን ህዝብ ውስጥ 86 ሚሊዮኑ ድሃ ነው ማለት ነው። በሁሉም መመዘኛ አብይ አህመድ የወደቁ ናቸው። ያሳኩት ነገር የቀፈት ፖለቲካን ተቋማዊ ማድረግና የኢትዮጵያን የፖለቲካ ኃይሎች መበታተን ከዚያም ስልጣን ማጽናት የሚሉትን ነገር ነው። በመላ አገሪቱ የጎንዮሽ ውጊያ የሚያደርግ ታጣቂ ኃይልም ሆነ በቀጥታ ከሳቸው ጦር ጋር የሚፋለም ኃይል ፈጥረው ለአንድ ቀንም ቢሆን በስልጣን ላይ እስካደሩ ድረስ ደስተኛ ናቸው። ይህ ካፍንጫቸው ስር ያልራቀው ስልታቸው ደግሞ በቀውስ ላይ ቀውስ ደርቦ አገሪቱን ለመቆጣጠር የማይቻልበት ደረጃ ላይ አድርሷታል። የትግራይ የፖለቲካ ልሂቃን ተከፋፍለዋል። እርስ በርስ አይተማመኑም። ግንባር ለመፍጠር ከሰሜን ጋር ወይስ ከደቡብ ጋር ይሻለናል የሚለውን አላወቁትም። በቀጣዩ ኢትዮጵያ ውስጥ ስለሚኖራቸው ሚናና አብሮነት እርግጠኞች አይደሉም።
የአማራ ፖለቲካም እንዲሁ ተከፋፍሏል። የአብይ አህመድ ወንጀል ፕሮጀክት ቅርንጫፍ የሆነው የአማራ ብልጽግና አብሮ ለመቀጠል ወስኖ እየገፋ ነው። ሌሎችም ቀደም ሲል እንደተገለጸው ያለ አሰላለፍ ውስጥ ናቸው። የኦሮሞ ልሂቃን ግራ መጋባትና መከፋፈል ውስጥ ናቸው። መከፋፈሉ በመላ አገሪቱ ባሉ የፖለቲካ ልሂቃን ላይ ሁሉ የሚታይ ሆኗል። ይህ ግን የኢትዮጵያ ችግር ነው ወይስ የኢትዮጵያውያን የሚለውን መበየን ያስፈልጋል። ይህ ሁሉ እንዴት ይፈታ ሲባል ብሔራዊ ምክክር ማድረግ የሚል ምላሽ ይነሳ ይሆናል። ብሔራዊ ምክክርና ድርድር ልዩነት አላቸው። ብሔራዊ ምክክር የሚባለው አብይ አህመድ እንደሚያፌዙበት ያለው የወቅቱ ፕሮፓጋንዳ ሳይሆን የአገሪቱ ያገባኛል ባዮች ሁሉ የሚካተቱበት፣ የአካባቢውና የዓለም ተዋንያን የሚሳተፉበት ማለት ነው። የጠቅላይ ሚኒስትሩ መንግስት ይህንን ሐቀኛና አካታች የምክክር መድረክ ለመምራት አቅምም ፍላጎትም የለውም። እናም እሱ አመካክሮ አገር ያረጋጋል ማለት ዘበት ነው። የአብይ ምክክር ኮሚሽን እሳቸውን ከጠቅላይ ሚኒስትርነት ወደ ፕሬዝዳንትነት ቀይሮ በሌላ ስርዓት እሳቸውን መሪ አድርጎ የማስቀጠል ግብ ያለው ነው። አሁን የኢትዮጵያ ሁኔታ ከብሔራዊ ምክክር ባሻገር ሆኗል። በቅድሚያ ሁሉም ጦርነቶች እንዲቆሙ ማድረግ ያስፈልጋል። በመቀጠል ይህ ከዜጎች ግብር ለመሰብሰብ፣ ሉዓላዊነት ለማስከበርና መሰል መንግስታዊ ኃላፊነቶችን ለመከወን ያልቻለ አገዛዝ አመካክሮ ችግር ለመፍታት ይችላል ብሎ መጠበቅ በፍጹም ተገቢ አይደለም። ስለዚህ መፍትሄው አካታች የሽግግር መንግስት መመስረት፣ ይህ የሽግግር መንግስት ደግሞ ለብሔራዊ ምክክር ምቹ መደላድል እንዲፈጥር ማድረግ የሚል ነው። ይህ ከመሆኑ በፊትም ዓለም አቀፉ ማህበረሰብ ኢትዮጵያ ወደ ቀውስ እየገባች እንደሆነ፣ ይህን ቀውስ ለመፍታት ደግሞ አብይና ብልጽግና ፓርቲ አቅምም ፍላጎትም እንደሌላቸው አውቆ እንደ IMF ያሉ ተቋማት ይህንን አገዛዝ በገንዘብ መደገፋቸው ቀውስን ማባባስ እንደሆነ እንዲገነዘቡ፣ ብሔራዊ ምክክር ከማድረግ በፊት ተኩስ ማቆምና የሽግግር መንግስት መመስረትም ግድ እንደሆነ መረዳት አለባቸው። በመሆኑም ዓለም አቀፉ ማህበረሰብ ኢትዮጵያውያን ኢመደበኛ ውይይቶችን እንዲያደርጉም ማበረታታት ይገባዋል። በኢትዮጵያ ውስጥ በተለያዩ ብሔረሰቦች ውስጥ ያሉ ልሂቃን የጋራ መግባባት የሌላቸውና ችግራቸውን የማይፈቱ መሆናቸው በዋናነት ለአገዛዙ የሚጠቅም መሆኑን ተረድተው የጎንዮሽ ግጭትን አስወግደው ለሰላማዊ የሽግግር ሂደት ራሳቸውን ማዘጋጀት ይኖርባቸዋል። አሁን ያለው የነፍጥ አካሄድ በመጨረሻ አገር የሚያሳጣ መሆኑን መገንዘብና በፍጥነት መንቃት ያስፈልጋል። እንደነቁም የአገሪቱ ብሔር ብሔረሰቦች አጀንዳቸውን ቀርጸው የጋራ መግባባት ላይ ለመድረስ መጣር አለባቸው። የተከበራችሁ የኢትዮ ፎረም ቤተሰቦች፣ ረዥሙ የዶክተር ሙሉጌታ ገብረሕይወት ጽሑፍ ባጭሩ ሲቀመጥ ይህንን ይመስላል። ጽሑፉን እንድታነቡትና እንድትወያዩበትን በመጋበዝ መልካሙን ሁሉ እየተመኘን በዚሁ እንሰናበታለን።